መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 3። በኬብሮንም ለዳዊት የተወለዱለት ልጆች እነዚህ ናቸው። በኵሩ አምኖን ከኢይዝራኤላዊቱ ከአኪናሆም፣ ሁለተኛውም ዳንኤል ከቀርሜሎሳዊቱ ከአቢግያ፣ ሦስተኛው አቤሴሎም ከጌሹር ንጉሥ ከተልማይ ልጅ ከማዕካ፣ አራተኛው አዶንያስ ከአጊት፣ አምስተኛው ሰፋጥያስ ከአቢጣል፣ ስድስተኛው ይትረኃም ከሚስቱ ከዔግላ። ስድስቱም በኬብሮን ተወለዱለት። በዚያም 7 ዓመት ከ6 ወር ነገሠ። በኢየሩሳሌምም 33 ዓመት ነገሠ። እነዚህ ደግሞ በኢየሩሳሌም ተወለዱለት። ከዓሚኤል ልጅ ከቤርሳቤ ሳሙስ፣ ሶባብ፣ ናታን፣ ሰሎሞን አራት። ኢያቤሔር፣ ኤሊሱዔ፣ ኤሊፋላት፣ ኖጋ፣ ናፌቅ፣ ያፍያ፣ ኤሊሳማ፣ ኤሊዳሄ፣ ኤሊፋላት ዘጠኝ። እነዚህ ሁሉ ከቁባቶቹ ልጆች በቀር የዳዊት ልጆች ነበሩ። ትዕማርም እኅታቸው ነበረች። የሰሎሞንም ልጅ ሮብዓም ነበረ። ልጁ አብያ፣ ልጁ አሳ፣ ልጁ ኢዮሳፍጥ፣ ልጁ ኢዮራም፣ ልጁ አካዝያስ፣ ልጁ ኢዮአስ፣ ልጁ አሜስያስ፣ ልጁ ዓዛርያስ፣ ልጁ ኢዮአታም፣ ልጁ አካዝ፣ ልጁ ሕዝቅያስ፣ ልጁ ምናሴ፣ ልጁ አሞጽ፣ ልጁ ኢዮስያስ። የኢዮስያስም ልጆች በኵሩ ዮሐናን፣ ሁለተኛው ኢዮአቄም፣ ሦስተኛው ሴዴቅያስ፣ አራተኛውም ሰሎም። የኢዮአቄምም ልጆች ልጁ ኤኮንያን፣ ልጁ ሴዴቅያስ። የምርኮኛውም የኢኮንያን ልጆች ሰላትያል፣ መልኪራም፣ ፈዳያ፣ ሼናጻር፣ ይቃምያ፣ ሆሻማ፣ ነዳብያ ነበሩ። የፋድያ ልጆች ዘሩባቤልና ሰሜኢ ነበሩ። የዘሩባቤልም ልጆች ሜሱላም፣ ሐናንያ፣ እኅታቸውም ሰሎሚት፣ ሐሹባ፣ ኦሄል፣ በራኪያ፣ ሐሳድያ፣ ዮሻብሒሴድ አምስት ናቸው። የሐናንያም ልጆች ፈላጥያና የሻያ ነበሩ። የራፍያ ልጆች፣ የአርናን ልጆች፣ የአብድዩ ልጆች፣ የሰኬንያም ልጆች። የሰኬንያም ልጅ ሸማያ ነበረ። የሸማያም ልጆች ሐጡስ፣ ይግዓል፣ ባርያህ፣ ነዓርያ፣ ሻፋጥ ስድስት ነበሩ። የነዓርያም ልጆች ኤልዮዔናይ፣ ሕዝቅያስ፣ ዓዝሪቃም ሦስት ነበሩ። የኤልዮዔናይም ልጆች ሆዳይዋ፣ ኤልያሴብ፣ ፌልያ፣ ዓቁብ፣ ዮሐናን፣ ደላያ፣ አናኒ ሰባት ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4። የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆር፣ ሶባል ናቸው። የሶባልም ልጅ ራያ ኢኤትን ወለደ። ኢኤትም አሁማይንና ላሃድን ወለደ። እነዚህ የጾርዓውያን ወገኖች ናቸው። እነዚህም የኤጣም አባት ልጆች ናቸው። ኢይዝራኤል፣ ይሽማ፣ ይድባሽ፣ እኅታቸውም አጽሌልፎኒ። የጌዶርም አባት ፋኑኤል፣ የሑሻም አባት ኤጽር። እነዚህ የቤተልሔም አባት የኤፍራታ የበኵሩ የሆር ልጆች ናቸው።
ለቴቁሔም አባት ለአሹር ሄላና ነዕራ የተባሉ ሁለት ሚስቶች ነበሩት። ነዕራም አሁዛምን፣ ኦፌርን፣ ተምኒን፣ አሐሻትሪን ወለደችለት። እነዚህ የነዕራ ልጆች ናቸው። የሄላም ልጆች ደሬት፣ ይጽሐር፣ ኤትናን ናቸው። ቆጽ አኑብን፣ ጾቤባን፣ የሐሩምንም ልጅ የአርሄልን ወገኖች ወለደ። ያጼብም ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የሹዋም ወንድም ክሉብ የኤሽቶንን አባት ምሂርን ወለደ። ኤሽቶንም ቤትራ፣ ፋንና፣ ፋሴሐን፣ የሂርናሻንም አባት ተሂናን ወለደ። እነዚህ የሬካ ሰዎች ናቸው። የቄኔዝም ልጆች ጎቶንያልና ሰራያ ነበሩ። የጎቶንያልም ልጅ ሐታት ነበረ። መጾሮታይ ጾፍራን ወለደ። ሳራያም የጌሄራሻምን አባት ኢዮአብን ወለደ። እነርሱም ጠራቢዎች ነበሩ። የዮፎኒም ልጅ የካሌብ ልጆች ኢሩ፣ ኤላ፣ ነዓም ነበሩ። የኤላም ልጅ ቄኔዝ ነበረ። የኃይልኤል ልጆች ዚፍ፣ ዚፋ፣ ትርያ፣ አሳርኤል ነበሩ። የዕዝራም ልጆች ዮቴር፣ ሜሬድ፣ ኤፌር፣ ያሎን ነበሩ። ዮቴርም ማርያምን፣ ሸማይን፣ የኤሽትምዓን አባት ይሽባን ወለደ። አይሁዳዊቱም ሚስቱ የጌዶርን አባት ዮሬድን፣ የሶኮንም አባት ሄቦርን፣ የዛኖዋንም አባት ይቁቲኤልን ወለደች። እነዚህም ሜሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው። የሆዲያ ሚስት የነዓም እህት ልጆች የገርሚው የቅዒላ አባትና ማዕካታዊው ኤሽትሞዓ ነበሩ። የሺሞንም ልጆች አምኖን፣ ሪና፣ ቤንሃናን፣ ቴሎን ነበሩ። የይሺም ልጆች ዞሄትና ቤንዞሄት ነበሩ። የይሁዳም ልጅ የሴሎም ልጆች የሌካ አባት ኤር፣ የመርሳ አባት ላአዳ፣ ከአሽቤአ ቤት የሚሆኑ ጥሩ በፍታ የሚሠሩ ወገኖች ዩቂም፣ የኮዜባ ሰዎች ኢዮአስ፣ ሞዓብን የገዛ ሳራፍ፣ ያሹቤልሔም ነበሩ። ይህ ዝና ከቀድሞ ጀምሮ ነበረ። እነዚህ በነጣይምና በጋዴራ የሚቀመጡ ሸክላ ሠራተኞች ነበሩ። በዚያ በንጉሡ ዘመን ስለ ሥራው ይቀመጡ ነበር። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሳኡል፣ ልጁ ሰሎም፣ ልጁ መብሳም፣ ልጁ ማስማዕ። የማስማዕም ልጆች ልጁ ሐሙኤል፣ ልጁ ዘኩር፣ ልጁ ሰሜኢ። ለሰሜኢም 16 ወንዶችና 6 ሴቶች ልጆች ነበሩት። ለወንድሞቹ ግን ብዙ ልጆች አልነበሯቸውም። ወገናቸውም ሁሉ እንደ ይሁዳ ልጆች አልተባዙም። በቤርሳቤህም፣ በሞላዳ፣ በሐጸርሹዓል፣ በቢልሃ፣ በኤጼም፣ በቶላድ፣ በቤቱኤል፣ በሔርማ፣ በጺግላግ፣ በቤት ማርካቦት፣ በሐጸርሱሲም፣ በቤት ቢራ፣ በሸዓራይም ይቀመጡ ነበር። እስከ ዳዊትም መንግሥት ድረስ ከተሞቻቸው እነዚህ ነበሩ። መንደሮቻቸውም ኤጣም፣ ዓይን፣ ሬሞን፣ ቶኬን፣ አሻን፣ አምስቱ ከተሞች። እስከ በዓልም ድረስ በእነዚህ ከተሞች ዙሪያ የነበሩ መንደሮቻቸው ሁሉ ነበሩ። መቀመጫቸውና የትውልዳቸው መዝገቦች እነዚህ ናቸው። ምሾባብ፣ የምሌክ፣ የአሜስያስ ልጅ ኢዮስያ፣ ኢዩኤል፣ የዮሾቢያ ልጅ የሳርያ ልጅ የአስሄል ልጅ ኢዩ፣ ኤልዮኤናይ፣ ያዕቆባ፣ የሾሃያ፣ አሳያ፣ አዲኤል፣ ዩሲሚኤል፣ በናያስ፣ የሺፊ ልጅ ዚዛ፣ የአሎን ልጅ የዩዳያ ልጅ የሽምሪ ልጅ የሸማያ ልጅ። እነዚህ በስማቸው የተጠሩ በየወገኖቻቸው ላይ አለቆች ነበሩ። የአባቶቻቸውም ቤቶች በዝተው ነበር። ለመንጎቻቸው መሰምሪያ ይሹ ዘንድ ወደ ጌዶር መግቢያ እስከ ሸለቆው ምሥራቅ ድረስ ሄዱ። የለመለመችም እጅግም ያማረች መሰምሪያ አገኙ። ምድሪቱም ሰፊና ጸጥተኛ ሰላም ያላት ነበረች። በቀድሞም ጊዜ በዚያ ተቀምጠው የነበሩ ከካም ወገን ነበሩ። እነዚህም በስማቸው የተጻፉ በይሁዳ ንጉሥ በሕዝቅያስ ዘመን መጥተው ድንኳኖቻቸውንና በዚያ የተገኙትን ምዑናውያንን መቱ። እስከ ዛሬም ድረስ ፈጽመው አጠፏቸው። በዚያም ለመንጎቻቸው መሰምሪያ ነበርና በስፍራቸው ተቀመጡ። የስምዖንም ልጆች 500 ሰዎች ወደ ሴይር ተራራ ሄዱ። አለቆቻቸውም የይሽዒ ልጆች ፈላጥያ፣ ነዓርያ፣ ረፋያ፣ ዑዝኤል ነበሩ። ያመለጡትንም የአማሌቃውያንን ቅሬታ መቱ። በዚያም እስከ ዛሬ ድረስ ተቀምጠዋል።